አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም ሙስሊም ክርስቲያኖቼ ሁላችሁም ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ እንዴት ናችሁ? ሀገራችን ሰላም ያርግልን። አላህ ሱብሃነሁ ወተዓላ ለሀገራችን ሰላም ፍቅር ያምጣልን እያልኩኝ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንግዲህ የተለመደው የአብርሽና የሮቲን ነው ማለት ነው። ሮቲና አብርሽ እንግዲህ ዘናፈታ እያሉ ነው፣ አንድ ላይ እየኖሩ ነው ማለት ነው። አዎ፣ አንድ ላይ እየኖሩ ነው እንብለው እንጂ እንግዲህ ትዳር አንድ ላይ ሲኮን ያው አብሮ አንድ ላይ ሲሆኑ ያምር የለ፣ አንድ ላይ የሆኑ ነው ማለት ነው። እንግዲህ ቤተሰብ ባይወድም ማለት ነው፣ ቤተሰብ ባይስማማም ማለት ነው። ያው ቤተሰብ ተስማምቷል ብሏሉ። በነገራችን ላይ ወንድሟ አልተስማማም። ወንድሟ ያልተስማማበት ነገር ሊኖረው ይችላል። እንግዲህ እዚህ ላይ ደግሞ ያው ሁለቱ ጠለፋት ነው የሚባለው እና ጠለፋት እንበለው ማለት ነው። እንግዲህ ሁለቱም አንድ ላይ ሆኖ ዘናፈታ እያሉ ነው። የቤተሰብ ነገር ደግሞ ከባድ ነው። በነገራችን ላይ እዚህ ጋር አንድ ላይ ሆናችሁ ደግሞ እንትን ስትሉ ቤተሰብን የመሰለ ነገር የለም። ሁሉም ነገር ከቤተሰብ ነው የሚያምረው። ቤተሰባችሁን በስነ ስርዓት አክብራችሁ፣ ሽማግሌ ሊካችሁ፣ ተከብራችሁ ተጋቡ ነው የምንለው ማለት ነው። በእኔ በበኩሌ ማለት ነው። ምክንያቱም በዚህ ሁኔታ አይ ጥሩ አይደለም፣ ጥሩ አይደለም። ያለ ቤተሰብን የሚሆን ነገር ምንም ነገር የለም። ተመለሱ ነው የሚለው ማለት ነው። ለምን ብትሉ እዚህ ጋር አንድ ሴት ልጅ የምትከበርበትም የሚያምርባትም ወጓም ማረጓም ከቤተሰብ ነው እና ቤተሰብ በስነ ስርዓት ዲሯት፣ በስነ ስርዓት ሽማግሌ ተሊኮ፣ በስነ ስርዓት መጥቶ የአባቷና የእናቷ ጉልበት ተሲሞ ስትወጣ ነው የሚያምርባቸው ማለት ነው። በሴት ልጅ በተለይ በተለይ የሚያምረው እንደዛ ነው። ስለዚህ ጠለፋ የሚባል ነገር ቀርቷል። እናንተ ያትጠላለፉ ማለት ነው። በነገራችን ላይ የጠለፈችው እሷ እንጂ እኔ አይደለሁም ብሏል ማለት ነው። እና እሷ ነች ይዛኝ ወደዚህ የመጣችው እንጂ እኔ አይደለሁም ብሏል። ያው ቢከፋ ነው ውስጣችን ትንሽ ክፋትም ቢኖርም ደስተኛ ባንሆንም ለጊዜው ደስተኛ ነን እስከምንመለስ ድረስ። ቤተሰቦቻችን አበረታቱን፣ ከጎናችን ቁሙ ብሏሉ ማለት ነው። ስለዚህ ከጎናችን እንቆማለን። ነገር ግን ድራማ እንዳታረጉት፣ መጨረሻው ድራማ እንዳይሆን ነው ሁሉም ሰው ስጋት የገባው ማለት ነው። ስለዚህ አንድ ነገር ትክክለኛ እስከሆነ ድረስ አሁን ብዙ ሰው ድራማ እየሰሩ ነው ብሎ ነው የሚያወራው ያለው ማለት ነው። ስለዚህ ድራማ ነው እየሰሩ ከማለት ከዛ ይልቅ ትክክለኛውን ነገር ወጥታችሁ ብትናገሩ ጥሩ ይመስለኛል ማለት ነው። ስለዚህ ቤታችሁ ተመልሳችሁ በሽምግልና በክብር በወግ ማዕረግ እንግዲህ አብራችሁ ኑሩ። ይሄ ነው የሚያዋጣችሁ ማለት ነው። ምክንያቱም ለመኖር ደግሞ አብራችሁ ለመኖር ደግሞ የሚያቅታችሁ ነገር አለን ብለን አናስብም። ቤት አላችሁ፣ መኪና አለ፣ ገብታችሁ ተጋብታችሁ ወልዳችሁ ኑሩ ነው የምንለው ማለት ነው። እና ሙቤ ደግሞ እንግዲህ ከነአብርሽ ሊገናኝ ሄዷል ማለት ነው። ሙቤ ወንድማችን ምስኪን ቅን ሰው ማለት ነው። ከነሱ ጋር ያው አብርሽ ጋር ንግግር አላቸው ይመስለኛል። ያው ቦታውንም ያውቃል ይመስለኛል። እሱ እንግዲህ ከነሱ ጋር ለመገናኘት ሄዷል። እንግዲህ ሀይሚ ደግሞ ካልሄድኩኝ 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 ይዘኝ ሂድ ብላ እር እር እያለች ነበር ማለት ነው። እሱ ደግሞ አትሄጂም፣ ለቤተሰቦችሽም ለነጋሽዬም ንገሪያቸው፣ ስለዚህ እኔ ብቻ ይሄዳለሁ፣ ይሄንንም ልንገርሽ ብዬ ነው እንጂ የመጣሁት ዝም ብዬ መሄድ እችል ነበርኩኝ ብሏል ማለት ነው ሙቤ ወንድማችን። እንግዲህ ከነሱ ጋር ይገናኛል ብለን ተስፋ እናደርጋለን። አብርሽ ደግሞ እንግዲህ ከዚህ ቤት ከመውጣታችን በፊት እነሱንም እነ ሀይሚንም ሁሉንም አንድ ላይ ሰብስበን አምጥተን በዚህ ቤት ፋ ደመቅ ብለን ስንወጣ አብረን ነው፣ ለታሪክ ይሆናል፣ አብረን ነው የምንወጣው ብሏል። እንግዲህ ሮት የገዛችው ድስትና ምድጃ ምናምን አለ። እንግዲህ ያው ጎጆ ለመውጣት ያህል ያው ለጊዜው ማስታወሻ ያህል ትንሽ ትንሽ ነገር ነው አይደለም የሚበቃው። በኋላ ደግሞ ትልቅ ነገር ገዝታችሁ ትልቅ እንትን አድርጋችሁ ሲገቡ ያ ነገር በጣም ነው እንትን የሚለው አይደል እንዴ? ስለዚህ ያው የአቅማችሁን ያህል ገዝቶ የኖሩ ነው። በነገራችን ላይ ሙቀት ነው፣ ሙቀቱን አልቻልነውም፣ በጣም ይሞቃል እያሉ ነው። እንግዲህ በሰላም ተመለሱ እንላለን። ወንድማችን ማራክ ደግሞ እንግዲህ ከእናትዮ ለእናትዮ ብሎ ሊመለስ ነው ማለት ነው። ወደ ቡታጀራ፣ ከአዲስ አበባ ወደ ቡታጀራ ሊመለስ ነው ማለት ነው። እናትዮ በጣም ተከፍታለች። መጀመሪያም የእናቴን ክፋትና እንትን የምትከፋብኝን ነገርና የምትበሳጨውን አይቼ ነው ከዛም የወጣሁት እንጂ ያው እንደ ሌላ ጊዜ ባለቅም እንደ ሌላ ጊዜ ባልሆንም የተወሰነ ብቅ እላለሁ፣ ቤተሰቦች አትከፉብኝ ብሏል። ውስጤ ተሰብሯል። ውስጤ ቢሰበርም ያው መምጣት አይቀርም፣ እመጣለሁ። ግን ወደ አዲስ አበባ መመለስ አፈን ወደ ቡታጀራ መመለሴ አይቀርም ብሏል ማለት ነው። ሊመለስ ነው ለእናትዮ ብሎ እናትዮ አስቸግረዋለች። በእርግጥም እናት ነችና ግዴታ ነው ማለት ነው አይደል እንዴ? ስለዚህ ተመለስ እንላለን። መመለስን መሰለ ነገር የለም እና ሆኖም ሆኖም ግን ይህን እያላችሁ ድራማ እንዳሰሩብን እንግዲህ እነ ሶፊ፣ ማረክ፣ አብርሽ ሁሉም እያለቃቀሰ የመጣ ስለሆነ ፍቅር፣ ስለዚህ ድራማ መጨረሻችሁን እንዳሰሩብን ትክክለኛ ነገር ይዛችሁ ኑ። ህዝቡ እንደወደዳችሁ ደግሞ መጨረሻ ላይ ደግሞ እንዳይጠላችሁ ነው የሚለው ማለት ነው። አንድ ሰው ተወዳጅነት ካገኘ በኋላ ሰው ይወደዋል፣ ያፈቅረዋል፣ ይቀርበዋል፣ በጉጉት ይጠብቀዋል። ነገር ግን የሆነ ነገር ካገኘበት በኋላ ደግሞ ያኛው ሰው እንደዛው ነው ልክ የሚጠላውም ለማየትም ለመቅረብም ለመስማትም የሚያስጠላው ማለት ነው። ስለዚህ ተጠንቀቁ። ድራማ ነው ብላችሁ እንዳመጡ ትክክለኛውን ነገር ይዛችሁ ኑ። እኛ የምንፈልገው ትክክለኛው ነገር ነው። የምንወዳችሁንም ደግሞ እኛ የምንወዳችሁ ትክክለኛው ነገር ይዛችሁልን ከመጣችሁ ነው። የተሳሳተ ነገር ይዛችሁ እንዳመጡ ደግሞ ብዙ ብዙ እኔ የሚገርመኝ ነገር ቢኖር የመዳም ቅመሞች ምን ሆናችሁ ነው? ምን ሆናችሁ ነው? ተው እንጂ ተው እንጂ። ይሄን ያህል ልቅሻ፣ ይሄን ያህል እብደት ምን ይሉታል? ኧረ ተው፣ ኧረ shame ነው። ይሄን ያህል እልቅሻ፣ ይሄን ያህል እብደት፣ ስልክ መደወል ምን ማለት ምን ይሉታል? እናንተ ምን ቤት ናችሁ ነው? ተው እንጂ እንደዚህ ጥሩ አይደለም ማለት ነው። እንደው አንድ ቀን እንዲህ ስልክ ደውላችሁ ለእናት ለአባታችሁ እንደዚህ ናፍቃችሁኛል ብላችሁ አልቅሳችሁ ታውቃላችሁ? ተው እንጂ እንከባበር። ስለዚህ የእናንተ ከነሱ ይልቅ የእናንተ እንትን ነው የሚገርመው ማለት ነው። ተው ድራማ ነው ይሄ ነገር ማለት ነው። ለማንኛውም ሆኖም ግን ድራማም ሆኖ ግን በሰላም ተመለሱ። አብርሽ ምስትህን ፍቅረኛህን የራስህ ምስት ለማድረግ በክብር ሽምግልና ሊቀህ ቤተሰቦቿ ጋር አቅርብና በስነ ስርዓት ከቤተሰቦቿ በወግ ማዕረግ ኩላ ተዲራ እንደሚባለው ይዛት ውጣ ማለት ነው። ዝም ብላችሁ እንትን እንዳትሉ። እውነተኛ ፍቅር እውነተኛ ትዳር እስከሆነ ድረስ ትዳር ላይ መቀለድ የለም። ሴት ልጅ ደግሞ የምትከበረው በእናቷ ቤት በስነ ስርዓት ተኩላ ተድራ ስትወታ ባለቤቷ የባሏ ቤት የባሏ ቤተሰብና የባሏ ቤት ስትሄድ ክብር ይኖራታል። ለበኋላም ለመጨረሻዋም ለኋላውም ክብር ይኖራል ማለት ነው። ትከበራለች፣ በትልቁ ትከበራለች። ምክንያቱም አንቺ እንዲህ ሆነሽ መተሽ እንዲህ አልሽ ተብሎ ክብርሽ ራሱ ዝቅ አይልም ማለት ነው። ተይ ሮቲ፣ እንደዚህ ጥሩ አይደለም እልሻለሁኝ። ተመለሺ። እናም ሁላችሁንም ከልብ ነው የማመሰግነው ውድ ቤተሰቦቼ። ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰቡን ተቀላቀሉ። እንዲሁም ነባሮች ደግሞ like፣ share በማድረግ ተባበሩኝ። ስለምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁኝ። ክበሩልኝ እላለሁኝ። والسلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ክበሩልኝ፣ አመሰግናለሁ እያልኩኝ የዛሬ ቪዲዮ ይሄን ይመስላል ማለት ነው። እንግዲህ አብርሽና ሮቲ አንድ ላይ አብሮ መኖር ጀምሯሉ፣ ትዳር መስርተዋሉ። ሙቤ ደግሞ ከነ አብርሽ ጋር ተገናኝተዋል። እንግዲህ ምን ይመስላል ቪዲዮን እንከታተላለን። ቪዲዮ ይለቁልናል ማለት ነው። ዘና ፈታ ሲሉ አንድ ላይ ማለት ነው። ማራክ ወደ አዲስ አበባ ሊመለስ ነው። እንግዲህ ያው እናትዮ ና ብለዋለች፣ ሊመለስ ነው ማለት ነው። ሰላሙን ያሰማንላችኋለሁኝ ውድ ቤተሰቦች።